ወይ እንዴት ነህ? አለው አለው። ተጠፋፋን አይደል? ምን በእናት የባለቤቴ እህት እኮ መታ ምንም ፋታ አልሰጣለችኝ። አዎ ስልክ እንኳን ለማውራት ምንም ጊዜ የለኝም ብታይ። ምን ምን ይሻላል ትለኛለህ። የሆነ ሰበብ ፈጥሬማ ከዚህ ቤት እሷን ማስወጣት አለብኝ በጊዜ። አዎ እንደዛ ነው የሚሻለው። ቆይ መልሼ እደውልልሃለሁ። በቃ ቤት ምናምን እነማዬን ሰላም በልልኝ። እሺ መጣሽ እንዴ? ቁጭ በይ።
ምንድን ነው ስታወሪ ሰማሁሽ?
ምን አወራሁ?
ከማን ጋር ነበር ስታወሪ ነበር?
ዘመዴ ነዋ፣ ከዘመዴ ጋር።
ዘመድሽን ነው እንዲህ እያባበልሽ የምታዋሪው?
ምን ለማለት ፈልገሽ ነው? ዘመዴ ነው አልኩሽ እኮ።
ከወንድሜ ውጪ ትማገጫለሽ እንዴ?
ያምሻል እንዴ? አንቺ ምንድን ነው ያሰብሽው? ከባለቤት ጋር ልታለያይ ነው እንዳሰብሽ?
ላለያየሽ ሳይሆን ራስሽን ያለያየሽውማ አንቺ ነሽ።
ያምሻል ያምሻል እንዴ?
ከእሱ ውጪ ሌላ ትዳር ስትጀምሪ።
ምንድን ነው ሀሳብሽ?
አወራርሽን እኮ አይቼዋለሁ። እያሽኮረመምሽ።
ምንድን ነው ሀሳብሽ?
ሀሳቤንማ አሳይሻለሁ።
ምንድን ነው የማደርገው? ይህች ሴትዮ ለባለቤቴ እንዳትናገርብኝ። ኡፍ፣ ምንድን ነው የማደርገው?
ምን ሆነሽ ነው? ምን ሆነሽ ነው?
ምንም አልሆንኩም።
እንዴት ምንም አልሆንኩም ትያለሽ እያለቀሽ?
እቺ እህት ነቻ።
ቆይ እሷ ደግሞ ምን አድርጊ ነው የምትልሽ?
እኔ ቆይ አንተ በትዳር ደስተኛ አላረኩም?
ደስተኛ ነኝ፣ ደስተኛ የለውም ብዬሻለሁ።
ምን አቅልላለሁ እኔ እህት ናቻ ደስተኛ አይደለችም፣ ደስተኛ አይደለም ያለችኝ።
ቆይ እስኪ ተረጋጊ። እንዴ ምን አስባ ነው እሷ እንደዚህ የምትለው?
ቆይ እኔ ምን አጎደልኩብህ?
ምንም አላጎደልሽብኝም። ምን አጎደልሽብኝ ብዬሻለሁ። ቆይ እስኪ ተረጋጊ፣ አታልቅሺ፣ አታልቅሺ። ምንድን ነው ቆይ እሷ ምንድን ነው ምን አድርጊ ነው የምትይሽ?
ምንም ወንድሜ አልተስማማውም አልተመቸሽውም አለችኝ።
ቆይ እሷ ትዳራችን ልበጠብጥ ነው እንዴ መጣችው?
እኔ ምን አውቃለሁ፣ የሆነማ ሀሳብ ሳይኖራት አይቀርም።
በቃ ተረጋጊ አንቺ፣ እኔ እሷን አናግራታለሁ። አሁን የኔ ያለችው እሷ
እዛው ጓዳ መሰለች።
በቃ ተረጋጊ፣ ተረጋጊ፣ እኔ አናግራታለሁ። ቁጭ በይ። ቆይ ልጅቷ ምን አድርጊ ነው የምትያት አንቺ? ቆይ አላማሽ ከዛ የመጣሽው ከዛ እዚህ ድረስ የመጣሽው እኛን ለመለያየት ነው እንዴ? ምን አድርጊ ነው የምትያት? ምን ታርግሽ?
ወንድሜ አንተ እኮ ምንም የምታውቀው ነገር የለም።
ምንም ማለት ነው ምንም የማታውቀው ነገር ነው የለም። ያው ከመሬት ተነስተሽ እየተናገርሻት አይደል እንዴ? ያው እየነገረችኝ አይደል እንዴ? እያየሁ አይደል?
እኔ ከመሬት ተነስቼ ማንንም ምንም እንደማለት
ዝም በይ፣ ዝም በይ፣ ዝም በይ። ከዛ ይላኩሽ ለነገር ነው ይመስለኛል። ቆይ አንቺ ምን ከኔ እኔ ብለያይ ምን ታገኛለሽ? ሁለተኛ ግን ቀና ብለሽ እንዳታያት። ሁለተኛ አይኗን እንኳን ቀና ብለሽ እንዳታያት ነግሬሻለሁ።
ይህን ቃል በኋላ እንደማትደግመው እርግጠኛ ነኝ።
ነግሬሻለሁ። ሁለተኛ የኔ እናት ተረጋጋሽ?
አዎ ተረጋጋሁ።
በቃ ምንም አታስቢ እሺ። እሷንም አናግሬያታለሁ። ከአሁን በኋላ ቀና ብላ አታይሽም እሺ።
እሺ።
እና ደግሞ ያው ታውቂያለሽ ከመጣች 2 ቀኗ ነው። አሁን እሷን ሂጂ ብላት እንኳን ቤተሰብ ራሱ በጣም ይቀየመኛል።
ውይ በእናትህ ይቅርታ በጣም በወንድምና በእህት መሀል ገባሁ አይደለ? ይቅርታማ መጠየቅ አለብኝ እሷን።
አረ እንደዛማ አይደለም እሱ እንደዛ አላደረግሽም።
አይ እኔ ነኝ ያጠፋሁት ግን።
ያው እንዴ ጥፋተኛ አይደለሽም አንቺ። እንዲህ እንደውም የዋህነትሽን እንዲህ ብታውቅ እንኳን በጣም እንደዚህ ያልተናገርሽም ነበር። የዋህ እኮ ነሽ።
በቃ እሺ ሂጅ ይቅርታ ልጠይቃት።
እሺ በቃ ጠይቂ።
እሺ የባለቤቴ እህት እንዴት ነሽ?
የባለቤቴ እህት?
አዎ የባለቤቴ እህት።
አንቺ ቆይ የባለቤቴ እህት ስትይ ትንሽ አታፍሪም?
ለምን አፍራለሁ?
ምን ማለት ነው? ለምን አፍራለሁ ማለት?
በ80 መሰለኝ አጋባች።
በ80 እናጋባሽ እንድትማግጭበት ነው እንደኛ አጋባንሽ።
ስማግጥ አይተሽኛል?
በስነ ስርዓት በስልክሽ ነው ስታዋሪ የሰማሁሽ፣ ያውም እየተሽኮረመምሽ።
ተይ እባክሽ፣ ለማሽቃበጥ እንዲመችሽ ይሆናል እንጂ ያወራሽውን እኔ አልማገጥኩም።
እኔ ማን የማወራበት ጊዜ መች ሰጠሽኝ? ሄደሽ ስታቀሳስሪ።
ተይ እባክሽ።
ቆይ ደግሞ ቆይ ጠብቂ።
ለማንኛውም ጨርቅሽን አስጥዬ ነው ከዚህ ቤት ማስወጣሽ።
የኔን ጨርቅ አስጥለሽ?
አዎ።
እሺ፣ የማደርገው ምን መሰለሽ ታውቂያለሽ? እነግረዋለሁ። ሲመጣ ጠብቂ።
እሺ።
እሱ ለነገሩ አንዴ መረዘሸዋል። እንዴት ሊያምነኝ ይችላል? በፍጹም አያምነኝም። ግን እንዴትም አሳምነዋለሁ። እኔን ሳይሆን አንቺን ጨርቅ አስጥዬ ካላባረርኩ ከዚህ ቤት እኔ ናርዲ አትበይኝ። ታያለሽ።
ተይ እባክሽ።
እኔ ናርዲ አይደለሁም። ታያለሽ ደግሞ ባላሳይሽ።
ምን ምን አልሽ? ይሄ ነው አይቀራሽ። ጭራሽ እኛን ልታለያይን።
አያት አይደል? ይቅርታ ልጠይቃት ስመጣ ይኸው እንደዚህ ከቤት አባረረችኝ። ጭራሽ።
ይቅርታ።
ዝም በይ ዝም በይ ዝም በይ ዝም በይ። አሁን ጥፋቱን በጆሮዬ በደንብ በደንብ ሰምቼዋለሁ። አንቺ ጭራሽ በቃ እኛን ለመለያየት ነው የመጣሽው።
ወንድሜ አንተ የሰማኸው እኮ ሌላ ነው። ይቅርታ ልጠይቀኝ እኮ ነበር።
በቃ ዝም በይ ዝም በይ።
እኔ ለማንኛውም እንደፈለገህ አድርጋት።
አንቺ ቆይ ሲነገርሽ አሰቢም እንዴ? ዝም አትይም? ለምንድን ነው አይኗ የምታያት? በቃ ቀና ብለሽ አትያት ብዬሻለሁ አይደል?
ወንድሜ አንተ እኮ ምንም የምታውቀው ነገር የለም።
በቃ ምንም አልፈልግም። ዝም በይ። ሁለተኛ ካሁን በኋላ አይኗን እንዳታያት። ጭራሽ በጆሮ የሰማው እኮ አለያያችኋለሁ እንዴ? እሺ፣ ሁለተኛ አይኗንም እንዳታይ። በቃ አልሰማም።
ወንድሜ።
ቁጭ በይ። በቃ የእኔ ውድ ዝም በይ። ሰምቻታለሁ፣ ሁሉንም ነገር ሰምቻታለሁ። በቃ ዝም በይ።
እኔ እኮ ይቅርታ ልጠይቃት ነው የሄድኩት። እሷ ግን የሚሆን ነገር ተናግራ ልቤን አሳመመች።
ሁሉንም ሰምቻለሁ። በቃ ያው አሁን እንዳላባራ ደግሞ ታውቂያለሽ፣ ቤተሰብ እንኳን በጣም ነው የሚቀየመኝ። በቃ ታገሽኝ። በእሷ በኩል እኔ በቃ በጣም ይቅርታ ይቅርታ ጠይቅሻለሁ። እሺ የእኔ ውድ።
ታውቃለህ ደግሞ እኔ ቶሎ እንደሚከፋኝ እንጂ እኮ ሌላም ነገር ተናግራኝ አይደለም።
በቃ ተረጋጊማ፣ አይዞሽ። እሺ እኔ እሷን በቃ እንግዲህ የሆነ መፍትሄ ፈልጌ በቅርቡ እንሸኛታለን። እሺ አይዞሽ።
Hello።
Hello የኔ ውድ፣ እንዴት ነሽ?
አለሁልህ። እንዴት ነህ?
አለሁልሽ። ምንድን ነው ጠፋሽብኝ እኮ።
ኧረ አለሁ እባክህ፣ ነግሬክም አልነበር?
እንዴ አልሄደችም እንዴ እስካሁን?
ምን ትሄዳለች እባክህ፣ የነገርኩህን ነገር እኮ ጀምሬዋለሁ።
ኧረ እባክሽ አንቺ እኮ ጎበዝ ነሽ።
እንዴ እና ታዲያማ መሰልኩ።
ድሮም እኮ የኔ ፍቅር በአንቺ ይተማመንብሻለሁ። እና ቶሎ የምትሄድ ይመስልሻል?
ይመስለኛል እንግዲህ እንደማስበው ከሆነ ይመስለኛል። ወንድምና እህትን እሳትና ጭድ ነው ያደረኳቸው።
የኔ ፍቅር አንቺ እኮ ጀግና ነሽ። በጣም ነው ደስ የሚለው። እኔ ግን በጣም እየናፈቅሽኝ ነው።
ኧረ እኔስ ብታይ የኔ ፍቅር እንዴት እንደናፈከኝ።
በቃ የጀመርሽውን ነገር አፍጥኚውና እችን ልጅ ሸኛትና እኔና አንቺ ቶሎ እንገናኝ።
እሱማ ግድ ነው፣ እንገናኛለን።
በቃ እስከምንገናኝ ቶሎ ቶሎ ደውይልኝ የኔ ቆንጆ።
እሺ እደውላለሁ። Bye።
ቻው። እሺ።
እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ፣ በአካል መገኘት ያልቻላችሁ እንደናንተ ሆነ ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery።
እንዴት ዋላችሁ?
ፍቅር መጣ።
እንዴት ነሽልኝ?
እንዴት ነህ?
አለሽ?
አለሁ። ስራ አሪፍ ነበር።
ስራ አሪፍ ነው፣ እግዚአብሔር ይመስገን።
አይ ጥሩ ነው።
እና እንዴት ናችሁ?
አለን።
ምን ሆነሽ ነው?
ምን ሆናለሁ እባክህ፣ ትንሽ ምግብ ስላልበላሁ።
ምን ማለት ነው? ምግብ የለም እንደ ቤት ውስጥ?
ወይ ምግብ እንደ ባዳ በር ተቆልፎብኝ ነው የሚኖረው።
እንዴ ምን ማለት ነው?
ጠይቃት እስኪ እህትህን። ኩሽና ቆልፋ ይኸው እስካሁን የለችም፣ አልሰጠችኝም።
በስመ አብ ወወልድ ወመንፈስ ቅዱስ። መች ነው ደግሞ አንቺ ኩሽና የቆለፍኩብሽ?
ልትዋሺኝ ነው?
ጭራሽ።
ዝም በይ እስኪ አንቺ። ባለፈውም ነገርኩሽ አልሰማልሽም። ምንድን ነው ቆይ ምን ታርግሽ አንቺ? ትዳራችን ልታለያይን ነው? ቆይ በትዳራችን ደስተኛ አይደለሽም እንዴ? ቆይ
ወንድሜ አንተ እኮ ምንም የምታውቀው ነገር የለም። ምንም።
ምን ማለት ነው? ምንም
እኔ ምንም ከነክ እዚህ ቤት አልገባውም ዛሬ። አይደለም ኩሽና ልቆልፍ ቤት አላልኩም።
ባለፈውም ሰማሁሽ እኮ በጆሮዬ ነው የሰማሁሽ። አንቺ ልታለያይን ነው አላማሽ። በቃ ይሄ ነው በቃ ልታለያይን ነው። ምን ማለት ነው እንደዚህ መቆለፍ ማለት?
ወንድሜ ሲጀመር አንተ የምትሰማው እሷ የምትልክም ብቻ ነው። እኔ የምልህን ለመስማት ፈቃደኛ አይደለም።
ፍቅር አንቺ አይዞሽ እሺ።
እኔስ እችላታለሁ፣ ችግር የለውም።
በቃ እኔ አሪፍ አሪፍ እራት ጋብዝሻለሁ። እሷን ታያትሽ።
እሺ።
እኔ በቃ እንደውም ትንሽ
አንቺ ግን የምትሰሪው ስራ ጥሩ ነው።
ደግሞ ምን ሰራው?
ወንድሜና እኔን ለማጣላት የምትጠሪው ነው።
ተይ እባክሽ፣ አንቺ ነሽ እንጂ የመጣሽበት ዓላማ የታወቀብሽ። እኔና ባለቤቴን ለማለያየት አይደል የመጣሽው?
ሚስጥሬን አወቀች ብለሽ የማትበረብሪው እንትን የለም። እኔና እሱን ለማጣላት እኔ እንደሆነ ሳላያችሁ እናንተ ሳትለያዩ ከዚህ ቤት ንቅንቅ አልልም።
እሱን አብረን እናያለን።
እናያለን።
እውነታው ከታወቀ በኋላ እኔ ወይ አንቺ የምትወጪው እሱን እናያለን።
እሱማ ማን ቀድሞ እንደሚወጣ አሳይሻለሁ።
አንቺ መሆን አለብሽ። Hello፣ እንዴት ነህ?
ወይ አለሁልሽ። ደህና ነሽ?
ደህና ነኝ። እንዴት ነህ?
አለሁልሽ። ጠፋሽ ብዬ እኮ።
ኧረ አለሁ። ምን ጠፋለሁ ብለክ ነው?
ያቺ የተረገመች ልጅ አልሄድም አለች እንዴ?
ምን አቅላታለሁ? በእናትህ በብዙ ነገር ሞከርኩ፣ ግን ልትመጣ ልትወጣልኝ አልቻለች።
እና ምን ተሻለ ታዲያ? እስከ መቼ ነው እንደዚህ የምንቆየው?
አሁን ያሰብኩት የሆነ ሀሳብ አለኝ። በሱ እስከ መጨረሻው የምትወጣልን ይመስለኛል።
የምርሽን ነው?
እውነት።
በቃ እንደዛ ከሆነ ፈጠን ፈጠን አድርጊውና አስወጫት።
አዎ አሁን እናደርጋለሁ ብዬ አስቤያለሁ።
እሺ በቃ የኔ ቆንጆ ይቅናሽ። እኔ ግን ቶሎ እንድትሄድ በጣም ነው የምፈልገው። አስጌጂልኝ እስቲ።
እሺ በቃ አስኬድልሃለሁ።
እሺ እደውልልሻለሁ።
እሺ።
ቻው።
ቻው።
የኔ ፍቅር ምንድን ነው እንደዚህ አቻኩለሽ ጠራሽ?
ብላ ብላ ከቤት አባረረችኝ እኮ።
ደግሞ ምንድን ነው ሻንጣ? ምን ልታደርጊ ነው?
ልሄድ ነው።
እንዴ? ወዴት ነው የምትሄጂው?
ወደ ቤቴ። አባረረችኝ። ወደ ቤተሰቦቼ ጋር መሄድ አላቃተኝ።
ምን ማለት ነው?
ጎትታ እስክታወጣኝ ልጠብቅልህ ታዲያ? ውጪ አለችኝ እኮ በገዛ ቤቴ አባረረችኝ።
እቺ ልጅ ቆይ ምንድን ነው መች ነው የምታርፈው? የት ነው ያለችው አሁን?
መኝታ ቤቷ ናት። ምን ቤቱ እንዳለ የእሷ አይደል እንዴ? ደግሞ ይጠይቃል እንዴ የት ናት ተብሎ።
ቆይ እሷ ትዳራችንን ልትለያይ ነው እንዴ ፈለገችው? እነዚህ ከትዳሬ በላይ ምንም የሚበልጥብኝ ነገር የለም። እኔ እሷን አናግራታለሁ፣ ዛሬውኑ አባራታለሁ። የትም መሄድ የለም።
እንግዲህ
አርፈሽ ቁጭ በይ። እሷ እኔ ዛሬውኑ አባራታለሁ። የትም መንቀሳቀስ የለም። አርፈሽ ቁጭ በይ። አንቺ ጭራሽ ብለሽ ብለሽ ልጅቷን በቤቷ ውጪ ትያታለሽ። ቆይ አንቺ ምን አስበሽ ነው? አንቺማ የሆነ ተልእኮ አለሽ።
እውነታውን ስታውቅ እኮ እንደዚህ አትለኝም። መጀመሪያ እውነታውን እወቅ እስኪ ወንድሜ።
የምን እውነታ ነው? እውነታ እውነታ የምትይው ምን አይነት እውነታ ነው? ጭራሽ በቤቷ ውጪ እያልሻት እውነታ ምናምን ትያለሽ እንደ እየሰማሁሽ በጆሮሽ።
ቆይ እኔ እሺ እንዴት ላስረዳክ? እንዴት ባስረዳክ ነው የሚገባክ?
አሁን ምንም ወሬ አልፈልግም። ቀጥ ብለሽ ጨርቅሽን ሰብስበሽ ቀጥ ብለሽ ውጪ። ሌላ ምንም ወሬ አልፈልግም። ቀጥ ብለሽ ውጪ። በቃ።
እሱንማ አንተ ባትለኝም ወጣ ነበረ።
ምን አይነት ልጅ ነች ግን? ምን አይነት ልጅ ብትሆን ነው እንደዚህ? ደግሞ እኮ እኔ የገረመኝ እውነታ እውነታ ትላለች። የምን እውነታ ነው? ቆይ ምን አይነት እውነታ ነው እውነታ እውነታ የምትለኝ?
እኔ ምን አቅላታለሁ? ይዛ የመጣችው እውነት ይሆናላ።
አረ በጣም የምትገርም ልጅ ነች።
ለማንኛውም አንተ ተረጋጋ የኔ ፍቅር።
አረ በጣም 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 ነው ያናደደችኝ። ለማንኛውም አስቸኳይ ስራ ትቼ ነው የመጣሁት። ያው ስታጣድፊኝ ነው የመጣሁት እና ወደ ስራ ልመለስ።
ትሄድ ነው?
አዎ፣ አንቺ ተረጋጊ በቃ ሻንጣውንም መልሽ።
እሺ በቃ።
እሺ የኔ ውድ።
እሺ።
ቻው።
እዚህ ያሰብኩት ነገር ተሳክቷል። Hello።
ወይዬ።
እንዴት ነህ የኔ ፍቅር?
አለሁልሽ ማሬ፣ እንዴት ነሽ?
ደህና ነኝ አለህ?
አለሁልሽ። ምንድን ነው ግን አንቺ እንደዚህ የጠፋሽው?
ተወኝ እስኪ በእናትህ፣ ዛሬ ደስታ ላይ ነኝ።
እንዴ ደግሞ ምን ተገኘ?
ያሰብነው ነገር እኮ ተሳካ።
የምርሽን ነው?
የምር።
እና በመጨረሻም ሄደች ነው የምትይኝ?
ሄደች። ያችን ተንከሲስ ከቤት ያባረርኳት።
አንቺ እኮ ጎበዝ ነሽ።
እና ታዲያ ማን መሰልኩ?
እንዴ ታዲያስ፣ እኔ ራሱ እኮ አንቺ ላይ ስራውን ጥዬ እኮ ዘና ብዬ ነበር የተቀመጥኩት።
ስለምትተማመንብኝ እኮ ነው።
እንዴ አንቺ ላይ አልተማመንኩ ደግሞ ሌላ ማን ላይ ልተማመን?
እና ታዲያ።
እና አሁን ማንም የለም ቤት?
አዎ ማንም የለም። ባለቤቴም ስራ ሄደዋል። እየጠበቅኩ ነው።
እንዴ እኔማ አሁን እየበረርኩ ነው። የኔ ቆንጆ።
በቃ እንዳትቆይብኝ እጠብቅሃለሁ።
ቺ እንዴ ለካ እውነታ እውነታ የምትለው እህቴ እውነታዋን ለካ እዚህ እውነታው ተደብቆብኝ ነው።
የምን እውነታ ነው የምትለው?
ቺ እንዴ ዝም በይ ደግሞ አፍ ሞልተሽ ታወሪያለሽ እንዴ?
ምን አደረኩኝ? ምን
እያንዳንዱ የምታወሪውን ነገር እያንዳንዱ ሰምቼዋለሁ።
ምን ማለት ነው? ምን የሰማኸውን ያወራሁት ከአጎቴ ጋር እኮ ነው።
ለካ አንቺ እህቴን እንድትባረር እንድትሄድ የምታደርጊው ነገር አንቺ እንደ ልብሽ ልትሆኚ እንዲመችሽ ነው ለካ።
ኦ ሰውዬ እንግዲህ ምንድን ነው የምትለው አልገባኝም። አባባል ከአጎቴ ጋር ነው ያወራሁት አልኩህ።
ኧረ እባክሽ አጎት እያንዳንዱን በጆሮ ሰምቻለሁ።
ምንድን ነው የሰማኸው?
በጣም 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 አንቺ ቆይ ምን በደልኩሽ? ምን አጎደልኩብሽ? ምን ቆይ ምን የጎደለብሽ ነገር አለ? ሁሉ ሙሉ ምን አድርጌሽ ነው?
እኔ ምን አጎደልክብኝ አልኩኝ እንዴ? ምንድን ነው የምትለኝ?
አሁን ምንም ነገር መስማት አልፈልግም። ቀጥ ብለሽ ውጪልኝ። ቀጥ ብለሽ።
ለምንድን ነው
አይንሽን ማየት አልፈልግም። የሌባ አይነ ደረቅ አሉ። ቀጥ ብለሽ ውጪልኝ።
ተረዳኝ እንጂ ለምንድን ነው የማውጣው?
ይኸውልሽ ቶሎ በይ አሁኑኑ ውጪልኝ። አይንሽን ማየት አልፈልግም። ቀጥ ብለሽ ውጪልኝ።
ቆይ በሆነ ባልሆነ ለምንድን ነው የምትጮህብኝ? ስማኝ እንጂ።
ውጪልኝ ብዬሻለሁ። ውጪልኝ።
ይቆጭሃል። እሺ።
እዚሁ ትጫወትብኝ። ወይኔ እህቴ፣ ወይኔ እህቴ፣ ምን አለ አንድ እድል ሰጥቻት እንኳን ብሰማትስ፣ አንድ እድል ብሰጣት ይህ ሁሉ እዚህ ድረስ አይደርስም ነበር። ወይ
እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ በአካል መገኘት ያልቻላችሁ እንደናንተ ሆነ ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery።